Years, every December, fashion lovers meet for
የአልባሳት ዲዛይነሮች ጭንቅ ጥብብ ብለው የሰሯቸው ደንበኞቻቸውን ቂቅ ሽክ የሚያደርጉ ስራዎቻቸውን ለማቅረብ የሚያልሙት። የፋሽን ነገር ሲነሳ ልባቸውን ስቅል የሚያደርጋቸው የሚናፍቁት ነገር ቢኖር ላለፉት 10 ዓመታት በታንዛኒያ ሲካሄድ የቆየው የስዋሂሊ የፋሽን ሳምንት ነው። በምስራቅ አፍሪካ ትልቁ ነው የተባለለት ይህ የፋሽን ትርኢት ከተለያዩ ክፍላተ አህጉራት የመጡ የአልባሳት ጠበብቶች ተሳትፈውበታል። ምርጥ የተባሉቱ ሽልማት ጀባ የተባሉበትም ነው። የተለያዩ ባህሎችን ታዳሚዎች ማየት እንደቻሉበት የተነገረው የፋሽን ትርኢቱ በተለያዩ ቁሳቁሶችና የቆዳ ውጤቶች ስራ ያሸበረቀ ነው። 10ኛ ዓመቱን ያከበረው በዳሬ ሰላም የተካሄደው የስዋሂሊ የፋሽን ሳምንት መስራች ሙስጠፋ ሐሰን የፋሽን ትርኢቱ አሁንም ታላቅነቱን እንደጠበቀ መሆኑን ገልጾ ትኩረታቸው ከአካባቢው ታዳሚ ባለፈ ዓለም አቀፉን ታሳቢ ያደረገ ነው ይላል።
We have more designers.
በጣም ብዙ ብቃት ያላቸው ዲዛይነሮች አሉን። እኛ የአካባቢውን ታዳሚ ብቻ ሳይሆን ታሳቢ የምናደርገው ዓለም አቀፉንም ጭምር ነው። ነገር ግን በአፍሪካ ያለው ታዳሚ በእርግጠኝነት ያስፈልጋል። ምክንያቱም እንደምታውቀው አፍሪካ ተስፋ ነች።
የፋሽን ትዕይንቱ ዓላማ በምስራቅ አፍሪካ ቀጠና ያሉ ወጣት ዲዛይነሮች ጥራት ያለውን የፋሽን ስራ ማቅረብ እንዲችሉ እድልን መፍጠር ነው። የታንዛኒያ የስፖርትና ባህል ሚኒስትር ዛሪሰን ሙዋዬ ኬምቤ መንግስት ስራቸውን እንደሚደግፍ ተናግረዋል።
They need to involve the
መንግስት ከእነርሱ ጋር በጣም በቅርበት እንዲሰራ ይፈልጋሉ። ምክንያቱም አሁን በጋራ መንቀሳቀስ ይገባናል። ይህ ፖሊሲያችንን የሚያራምድና የሚደንቁ ሰዎችን ለማግኘት የሚያስችል በመሆኑ 100% ነው የምንደግፋቸው።
በተለያዩ ዘርፎች በተካሄዱ ውድድሮች 24 ሽልማቶች የተበረከቱበት ትርኢቱ ልዩ ነው ተብሏል። በታንዛኒያ ብቅ እያሉ ካሉ ሞዴሎች የዓመቱ ምርጥ የሴቶች ሞዴል የተሰኘችው የምሽቷ ኮከብ ሲያ ፓውል በመሸለሟ ደስታዋን እንዲህ በማለት ነበር የገለጸችው።
Kwa sababu nilikuwa niko back.
ከመድረክ በስተጀርባ ነበርኩ። ምንም ነገር አላውቅም ነበር። ከዛም ስሜን ጠርተው አሸናፊ እንደሆንኩ አበሰሩ። በጣም ነበር ደስ ያለኝ።
የፋሽን ትርኢቱን ማካሄድ የምስራቅ አፍሪካን የፋሽን መለያ ምልክት ወይንም ብራንድ ለማስተዋወቅ የሚረዳ እንደሆነና የፋሽን ኢንዱስትሪው ገቢ እንዲያመነጭ የሚያስችል መሆኑን አዘጋጆቹን ያስማማ ጉዳይ።